በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ።
ሰላም የተወደዳችሁ ልጆች፣ እንደምን አላችሁ?
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘው የህፃናት መርሃ ግብራችን ነው።
በዛሬው መርሃ ግብራችን ላይ እኛን ህጻናት የሚያስተምሩ የሚጠቅሙ የተለያዩ ዝግጅቶችን ይዘንላችሁ ቀርበናል።
መርሃ ግብሩን በመምራት እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ፍሬሕይወት አብዮትና በጋራ በመሆን ነው።
እኔ ሩት እንድሪያስ
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እሺ ልጆች፣ የመጀመሪያው ዝግጅታችን የሚሆነው መዝሙር ነው። መዝሙሩን አብረን እያሸበሸብንና እያጨበጨብን እግዚአብሔርን እናመስግን። ወደ መዝሙሩ።
መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ገላዬን ታጥቤ አንጽቼ ልብሴን ከልጆቼ ላይ ቆርጬ ጥፍሬን መቅደስ ስገባ ስለምቆርብ ከተሰዋልኝ ከዕለተ ዓርብ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ምራቅ አልተፋም ስለ ክብሩ ይታወሰኛል ለእኛ መቸገሩ፣ አካሌ እንዳይደማ ስጠነቀቅ አልታጠብም ይህንን ሳውቅ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ የቆረብኩበትን አላወልቅም አጥንት ሸንኮራ አይበላም፣ ጸጋው በእኛ ላይ ስለሚያድር ይህንን አውቀን እንድናከብር አስተማረችን ቤተ ክርስቲያን። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ የዕጣኑ መዓዛ የሸተተኝ ካህኑ በእጃቸው የባረኩኝ ከቤታችን ሆነን አነቃቃን በትንሣኤዋ ታላቅ ብርሃን ደስታ ተሰማን በመብርሃን። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማል።
አሚን። እሺ ልጆች፣ ቀጣዩ ዝግጅታችን የሚሆነው እናስተዋውቃችሁ ነው። በዛሬው እናስተዋውቃችሁ መርሃ ግብራችን ላይ አሁን ስለገባው ስለ ሐዋርያት ጾም በደንብ አድርገው ይነግሩናል። ዝግጅቱን በጥሞና እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ልጆች፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን አላችሁ ልጆች ጎበዞች።
አዎ፣ ሁልጊዜ እግዚአብሔርን ማመስገን አለብን።
አሜንና ሄራን ነን።
ዛሬ ደግሞ ይዘንላችሁ የመጣነው ስለ ጾመ ሐዋርያት ነው። ተከታተሉን።
ጾመ ሐዋርያት በሰኔ ወር ስለሚጾም በምእመናን ዘንድ የሰኔ ጾም በመባል ይታወቃል።
ከሰባቱ የአዋጅ አጽዋማት መካከል አንዱ ነው።
ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከተ ወንጌል ከመሰማራታቸው በፊት የጾሙት ጾም ነው።
የጾመ ሐዋርያት የጊዜ ቀመር ስሌት በዓለ ጰራቅሊጦስ በገባ በመጀመሪያው ሰኞ ዕለት ይውላል።
ልጆች፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ ደቀ መዛሙርቱን ወይም ሐዋርያቱን ይህንን ጾም እንደሚጾሙት እንዲህ ሲል ተናግሮ ነበር።
በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትስ ለምን አይጾሙ? አሉት።
ደቀ መዛሙርቱ ይህንን በጠየቁት ጊዜ ጌታችን እንዲህ ሲል መልሶላቸው ነበር።
ኢየሱስም እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ነገር ግን ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜም ይጾማሉ።
ይህ ታሪክ ልጆች በመጽሐፍ ቅዱስ እንዲህ ሲል ተጽፎ እናገኘዋለን።
እኔ ሳለሁ አይጾሙ ማለቱ እርሱ ካልሞተና ካላረገ መንፈስ ቅዱስ ካልሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ጾመው ድል ማድረግ ስለማይቻላቸው ነው።
ይህ ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም የምናሸንፍበት ኃይል እንዲሰጠን ፈጣሪያችንን የሐዋርያት አምላክ ተለመነን እያልን ለመማጸን ነው።
ይህን ጾም እንደ ሌሎቹ አጽዋማት 7 ዓመት የሞላው ክርስቲያን እንዳለ ሊጾመው የሚገባው ጾም ነው።
ምክንያቱም ስርዓቱን ያወጣችልን ቅድስት ቤተ ክርስቲያን ናት።
ሐዋርያትን አብነት በማድረግ ጾመን በረከትን ልናተርፍ ይገባል።
የአምላካችን የልዑል እግዚአብሔር ቸርነት፣
የእመቤታችን የቅድስት ድንግል ማርያም አማላጅነት፣
የቅዱሳን ሐዋርያት በረከት፣
የጻድቃን ሰማዕታት ጸሎትና ምልጃ ይለየን።
በሌላ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር አይለየን።
አሜን።
ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህታችን አሜንና ለእህታችን ኢራን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። በመቀጠል ደግሞ እግዚአብሔርን በዝማሬ የምናመሰግንበት ሰዓት ነው። መዝሙሩን አብረን እያሸበሸብንና እያጨበጨብን እግዚአብሔርን እናመስግን። ወደ መዝሙሩ። ከዝማሬው ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማል።
አሜን።